ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ዛሬ ምልክዬ ይዤ መጥቻለሁ። ምልክዬ ለመስራት ምን ያስፈልጋል አብረን እናያለን ማለት ነው። ከዛም በፊት ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ለምታደርጉልኝ ነገር በሙሉ ከልብ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። እንግዲህ ወደ አሰራሩ ስንገባ እዚህ ዶሮ አለኝ፣ የታጠበ ዶሮ። እዚህ እንደምታዩት ምልክዬ አለኝ ማለት ነው። ምልክዬው የተዘጋጀ ምልክዬ ነው። ቅጠሉንም ገዝተን ቤት ውስጥ ማዘጋጀት እንችላለን ጊዜ ካለን፣ ግን ደግሞ ይሄ ጊዜ ይቆጥባል ማለት ነው ውድ ተመልካቾች። ስለዚህ እንደምታዩት ወረቃት ልቃርና ማጃ አለኝ። ወረቃት ልቃር ያው ለዶሮ ሽታውን ለማጥፋት ነው። እዚህ ነጭ ሽንኩርትና ቀይ ሽንኩርት አለኝ ማለት ነው። ትንሽ ነው ቀይ ሽንኩርት የምጠቀመው። እዚህ ጋ ቅቤ አለኝ ወይም ደግሞ ዝብዳ ይባላል በአረበኛ ማለት ነው። የገበታ ቅቤ ማለት ነው። እዚህ እንደምታዩት ዶሮዬን አዘጋጅቻለሁ። አሁን ውሃ ነው የምጨምረው። ወረቃት ልቃርና ማጂ አድርጌ አበስለዋለሁ ማለት ነው ተመልካቾቼ። መጀመሪያ ላይ ያሳየኋችሁ ወረቃት ልቃሩና ትንሽ ሽንኩርት ነው፣ ሙሉን አላደረኩም፣ ትንሽ ነው። ያው መረቁ ቆንጆ እንዲሆን ነው የሚፈለገው ማለት ነው። ስንሰራ ያው ሁላችንም እንደ ቤተሰባችን ልክ ነው የምናደርገው። ጨውም እንደ ቤተሰባችን እንደ ፍላጎት ነው የምንሰራው ማለት ነው። ስለዚህ ዶሮ ይበስሎልኛል። አሁን ምልክየው ነው የማደርገው። ምልክየው ብዙም እንትኑ ተልጆ አልለቀቀም፣ በረዶ አልለቀቀም ማለት ነው። ጊዜ ካለን ግን አስቀድመን ብናወጣውና በረዶ ቢለቅልን የተሻለ ነው፣ ጊዜ ለመቆጠብ ማለት ነው። አሁን የበረዶ እስከሚለቅ ድረስ ትንሽ ጊዜ ይፈጃል። ምልክዬ በነገራችን ላይ በጣም ጤናማ ምግብ ነው ውድ ተመልካቾቼ፣ ለሆድ በጣም አሪፍ ነው፣ ሆድ አለሰልሳል ይባላል። እንግዲህ ያው በምትኖሩበት ሀገር ምልክዬ ካለ ሰርታችሁ ለመመገብ ሞክሩ። ምልክዬ በሁለት መልኩ ነው የሚሰራው። ቅጠሉም ይሰራል ሳይፈጭ ማለት ነው። እንደዚህም ተፈጭቶ ደግሞ ይሰራል። ግን ሁለቱም በጣም አሪፍ ነው። አሁን መጀመሪያ ላይ ያያችሁት የዶሮ መረቅ ነው አሁን እየጨመርኩ ያለሁት ውድ ተመልካቾች። መረቃችንን ስንጨምር ማጥለል አለብን ማለት ነው። መጀመሪያ ላይ ያደረግናቸው ነገሮች እንዳይገቡ አብረው ሽንኩርቱና ወረቃቱ ልቃር እንዳይገባብን ማለት ነው። ስለዚህ በዚህ መልኩ በረዶ እስከሚለቅልንና እስከሚፈላልን ድረስ እያዟዟርን እንግዲህ በረዷችንን ማስለቀቅ ነው ማለት ነው። ዝም ብለን ከተውነውና በራሱ ከለቀቀ የሆነ ብዙም ደስ አይልም፣ ቁጥር ቁጥር ያለ ነገር ይሆናልና እንደዛ አድርገን ስናስለቅቀው ግን በጣም አሪፍ ነው። አሁን ትንሽ መረቅ እጨምራለሁ፣ ሳየው የሚያንሰው ስለመሰለኝ ነው። ቅጥነትና ውፍረቱን እንደ ፍላጎታችሁ ነው ምልክዬ የምንሰራው ማለት ነው። እንዳልኳችሁ ጨውም እንደ ፍላጎታችን ነው። ማነስና ብዛቱም ሁሉም እንደ ቤተሰቡ ነው የሚሰራው ማለት ነው። እኛ ቤት ብዙ ቤተሰብ ስለሌለ አንድ ምልክዬ ነው የምንሰራው። ስለዚህ እንደዚህ እንደምታዩት በደንብ አድርጌ እየመታሁት በረዶውም እየለቀቀ ነው። በዛ ላይ ደግሞ ምልክዬ የሆነ አረፋ ነገር ያወጣልና እሱንም ለማስወገድ ሲባል በደንብ አድርገን ስንመታው በጣም አሪፍ ነው የሚሆነው። ይኸው እንደምታዩት መብሰል እየጀመረ ነው። በነገራችን ላይ ብዙ ሰዓት ማብሰል የለብንም። አሁን ይሄን ከላይ እንደ አረፋ ነገር ያለውን እናስወግደዋለን ማለት ነው። እሱ አያስፈልግም፣ የሆነ የሚዝለገለግ ነገር ስለሆነ እሱን ማስወገድ አለብን ማለት ነው ውድ ተመልካቾቼ። ይኸው ከላይ እንግዲህ አንስቼዋለሁ ማለት ነው። እያየሁ ደግሞ አነሳዋለሁ ተጨማሪ ካለው። ስለዚህ አሁን የበሰለውን ዶሮ ነው የምንጨምረው። በስጋ መሰራት ይችላል። እንደውም ከዶሮ በስጋ በጣም ነው የሚጣፍጠው። ቆንጆ ነው ማለት ነው ተመልካቾች።
እና ሁላችሁም በየቤታችሁ ሰርታችሁ ሞክሩት። እንዳልኳችሁ በጣም ጤናማ ምግብ ነው ይባላል በዚህ በአረብ ሀገር። እና ልክ እንዴ እንትን ታውቃላችሁ ምንድነው እንደ ሳማ ሀገራችን አለ አይደል? ልክ እንደዛ ነገር ነው፣ የሆነ የሚዝለገለግ ነገር ነው። ያው ሳማም በነገራችን ላይ ለጤና አሪፍ ነው ይባላል፣ ብዙ ባይገኝም ሀገራችን ውስጥ። ስለዚህ አሁን እንደምታዩት ቅቤ ነው የማደርገው። ቅድም ያያችሁትን ቅቤ ነው ያደረግኩት። ከዛ የተፈጨ ነጭ ሽንኩርት አለ ማለት ነው። በሻይ ማንኪያ አንድ ማንኪያ ነው ነጭ ሽንኩርት የተጠቀምኩት። እንዳያችሁት ምልሁየውን ብዙ አይደለም ትንሽ ስለሆነ ማለት ነው ውድ ተመልካቾቼ። ስለዚህ የመቅለጥ ሲጀምርልን እንጨምራለን ማለት ነው ነጭ ሽንኩርታችንን። የነጭ ሽንኩርት ነው እንደምታዩት በሻይ ማንኪያ አንድ ነው የጨመርኩት። በዚህ መልኩ አብረን እናበስለዋለን ማለት ነው። መጀመሪያ ላይ ያላሳየኋችሁና ያልነገርኳችሁ እንትን አለ ድንብላል፣ የተፈጨ ድንብላል ይደረግበታል ማለት ነው። በጣም ቆንጆ ነው። ቤታችን ውስጥ የምናዘጋጅ ከሆነ ራሱ ምልሁየውን የድንብላሉን ቅጠል አብረን መፍጨት እንችላለን። በጣም አሪፍ ነው። እንደዚህ ከውጭ የሚገዛ ከሆነ ደግሞ የተፈጨውን ከእንትኑ ጋር አብረን እናምሰዋለን ማለት ነው፣ ከነጭ ሽንኩርት ጋር። ሽታው ራሱ በጣም ነው ደስ የሚለው፣ ጣዕሙም በጣም ቆንጆ ነው። ስለዚህ አሁን በሻይ ማንኪያ አንድ የተፈጨ ድንብላል አደርጋለሁ ማለት ነው። ይኸው እንደምታዩት። ስለዚህ በትንሽ አመስ አመስ እናደርገዋለን። በጣም እስኪያር መጠበቅ የለብንም። ነጭ ሽንኩርቱ ትንሽ መልኩ ቀላ ሲልልን እናወጣዋለን ማለት ነው። ውድ ተመልካቾቼ አሁን ይሄን አውጥተን ምልክየው ላይ እንጨምርና እንገጥመዋለን። ለአንድ ደቂቃ የሚሆን እንገጥመዋለን ማለት ነው ምልክየውን፣ ምክንያቱም እንትኑ ሽታው እንዳይወጣ ማለት ነው። ቶሎ ጭምር አድርገን ግጥም እናደርገዋለን። ስለዚህ ከተወሰነ ሰከንድ በኋላ እንከፍተዋለን ማለት ነው። ምልክዬ ተሰርቶ ካበቃ በኋላ ከተገጠመ ጥቁር ነው የሚሆነው። እንዳይጠቁር ደግሞ ክፍት ማድረግ አለብን ማለት ነው። ምክንያቱም አረንጓዴ እንደሆነ ይቆያል ማለት ነው ለምግብ እስከምናቀርበው ድረስ። ከተገጠመ ደግሞ ጥቁር ይሆናል ማለት ያው አረንጓዴነቱን ይቀይራል። ጥቁር ጥቁር ባይሆንም ግን አረንጓዴነቱን ይቀይራል ማለት ነው። ብዙም ውበት የለውም። ስለዚህ በዚህ መልኩ ተለይ ግጣሙን በማስቀመጥ እንፋሎቱ እንዲወጣ እናደርጋለን ማለት ነው። እዚህ ለ15 ደቂቃ ከዛም በላይ የሚሆን የተዘፈዘፈ ሩዝ አለኝ። እሱን ነው የምቀቅለው ማለት ነው። ሁላችንም ሩዝ እንዴት እንደሚሰራ እናውቃለን። ስለዚህ በዚህ መልኩ ሩዛችንን እናበስላለን። የምንፈልገውን ያህል ዘይትና የምንፈልገውን ያህል ጨው እንጨምራለን። ከዛም ትንሽ ከሩዙ ከፍ የሚል ውሃ እንጨምራለን ማለት ነው። ውድ ተመልካቾቼ ልክ አንድ ጊዜ መንፈቅፈቅ ሲጀምር ወይም መፍላት ሲጀምር ውሃው እንቀንሳለን እሳታችንን በጣም በትንሿ። ከዛ ሩዙ ቆንጆ ሆኖ ይወጣልናል ማለት ነው። ውድ ተመልካቾቼ አይቦካም፣ በጣም አሪፍ ሆኖ ነው የሚወጣው። እንደምታዩት ያው በጣም ትንሽ ነው ከሩዙ ከፍ የሚለው። እንደዚህ በማቀላቀል እናበስላለን ሩዛችንን ማለት ነው። ውድ ተመልካቾቼ ይኸው እንግዲህ ከበሰለ በኋላ ረጅም እንዳይሆንብኝ ቪዲዮ አላሳየኋችሁም። ይኸው እንደዚህ ቆንጆ ሆኗል ምልክያችን። በነገራችን ላይ ሎሚ ይደረግበታል። በኤሽም